ከእግዚአብሔር የተቀበለውን ጽላት ሙሴ ሰብሮታል። ኋላ ግን እግዚአብሔር ደግሞ ምን አለው? ድጋሚ ስራ አለው ማለት ነው። አየህ፣ አሁን ቅድም እንዳትቀርጽ ያለ እግዚአብሔር እዚህ ጋር ደግሞ ቅረጽ ካለ ሁለቱ ልዩነት ሀሳብ አሉ ማለት ነው አይደል? ያ አትቀርጽ የሚለው አውዳዊ ፍቺው ከምን አንጻር ነው? ከጣዖታት አንጻር ነው። Okay፣ እንጨት አለዝበህ ድንጋይ ጠርበህ ምን ብለህ አምላኬ ጌታ እያልክ የምትሰግድለት ከሆነ፣ ይሄ ግን ቅረጽ ስራ የተባለው ለምሳሌ ታቦትን ስራ ተብሏል፣ ድንጋዩን ደግሞ ጥረብ ተብሏል። አየው፣ so ይሄ የእግዚአብሔር ክብር መገለጫ ነው። ግልጽ ነው። ስለዚህ መጀመሪያ የነበረውን ጽላት መልሶ ሰርቶታል፣ የሰበረውን ጽላት ማለት ነው። ግን ማን የሰራው? የመጀመሪያውን እግዚአብሔር ሰጠው አይደል? ሰርቶ ሁለተኛውን ግን ማን የሰራው? ራሱ ሙሴ። አየኸው? So እንዲህ እንዲህ እያለ ያብራራልሃል እና ከዛ ምን ይላል? ያው በታቦቱ ላይ ከተቀጠቀጠ ወርቅ የተሰሩ የሁለት ኪሩቤል ምስል እርስ በእርሱ እንደሚናተፍ ዶሮ እንዲታይ ተደርጎ እንዲሰራ እግዚአብሔር በቃሉ አዞ ነበር። ዘጸአት 25 ቁጥር 18 ላይ ታቦቱ ላይ ስዕላት ነበሩ። By the way የኪሩቤል ስዕላት ነበሩ። ይኸው ስለዚህ እግዚአብሔር በሰማይም ካሉት ማንኛውም ምልክት አታድርግ ያለ እግዚአብሔር መልሶ ደግሞ የኪሩቤልን ምስል ደግሞ ቅረጽበት ይለዋል ታቦቱ ላይ። አየው፣ ለምን ይመስላል ኪሩቤልን ምስል ቅረጽበት ያለው ቢባል ኪሩቤል የእግዚአብሔር የክብሩ ዙፋን መቀመጫ የክብሩ መገለጫዎች ስለሆኑ ግልጽ ነው። ስለዚህ ታቦቱም ሆነ ጽላቱ ለእግዚአብሔር ክብር መገለጫ፣ የእግዚአብሔር ክብር መታያ፣ ለእግዚአብሔር ክብር የሚሆን ከእግዚአብሔር የተሰጠን ስርዓት ነው ማለት ነው አይደል? So እንዲህ እንዲህ እያለ ይቀጥላል። መጽሐፉን አንብበው፣ እኔ መነሻ ሀሳብ ከሰጠውክ ይኸው መጽሐፉ ታቦት በአዲስ ኪዳን ይላል። አንድ ክፍል ብቻ ግን ላንብብልህ። አሁን ላይ ለምሳሌ በአዲስ ኪዳን እኛ ታዲያ በአጭሩ እኛ ኦርቶዶክሲያን ታቦት የምንጠቀመው ለምንድን ነው የሚለውን ብቻ ያው ሰውም እንዲያውቅ ስለምፈልግ መጽሐፉን ቀጥታ ላንብብልህ እኔ ከመልስልህ። እንዲህ ይላል። ያው ታቦት ወይም መስዋዕት ይላል፣ ይቅራ መስዋ ይላል። መሰዊያ አለን ይላል ዕብራውያን 13:10 ላይ አየኸው። ዕብራውያን 13:10 ላይ ይላል ቅዱስ ጳውሎስ መሰዊያ አለን ብሎ ተናገረ። ከብሉይ ኪዳን ከላይ ከብሉይ ኪዳን ስለነበሩ ታቦትና ጽላት ምንነት ታቦቱ የጽላቱ ማደሪያ እንደነበር ተመልክተናል። በአዲስ ኪዳን ደግሞ በቤተክርስቲያናችን በምንጠቀምበት አጠራር ታቦትም ጽላትም በምንለው አንዱን ምስዋ ነው ይላል። አየው፣ ያን አንዱኑ መሰዊያ ምን እንለዋለን? PDF ካለ ቤት ላይ በቴሌግራም ላኪልኝ። አሁን post ላድርገው። አሁን በቴሌግራም ላኪልኝ። እሺ፣ so ያንኑ ታቦቱንም ጽላቱንም ብለን እንጠራዋለን እኛ ምስዋ ብለን ወይ መሰዊያ ብለን እንጠራዋለን ማለት ነው። የእግዚአብሔር ማደሪያ እንደመሆኑ ታቦት በላዩ ስመ እግዚአብሔር የጻፈበት ሰሌዳ እንደመሆኑ ደግሞ ጽላት ወይም ጽሌ ተብሎ ይጠራል። በደንብ አስተውል። ታቦት ማለት ግዕዝ ነው። Okay፣ ታቦት ማለት ነው ግዕዝ ነው። ምን ማለት ነው? ማደሪያ ማለት ነው። ለምሳሌ እኛ መቅደሱ ለእግዚአብሔር ወይም ታቦቱ ለእግዚአብሔር እንባላለን። Okay፣ ወይም የእግዚአብሔር ማደሪያዎች ማለት ነው። ምክንያቱም ጽላትና ታቦት፣ ጽላት ሕጉ ያለበት ነው፣ ሕጉ የተጻፈበት ነው። ታቦት ደግሞ ማደሪያው ነው። ሙሴ የተሰራው ታቦትን ነው። እግዚአብሔር ጽላትን ሰጠ። Okay፣ ከዛ በኋላ አስተውል። የእግዚአብሔር ማደሪያ በመሆኑ ታቦት፣ በላዩ ደግሞ ስመ እግዚአብሔር የተጻፈበት ሰሌዳ ስለሆነ ጽሌ ወይም ጽላት። ጽሌ ማለት በግዕዙ ሰሌዳ እንደማለት ነው። ሕጉ የተጻፈበት ስለሆነ ይላል። የሐዲስ ኪዳኑ ታቦት የሚጠራበት ልዩ ስም ታቦተ ምስዋዕ ይባላል ይላል። አየው፣ አሁን ያለን የሐዲስ ኪዳኑ ታቦት ተብሎ ይጠራል። ታቦተ ምስዋዕ ወይ ደግሞ የመሰዊያ ታቦት ይባላል። የመሰዊያ ታቦት የሚል ሲሆን ይህ ስያሜ በታቦቱ ላይ ራሱ ለሰው ልጆች የኃጢአት ይቅርታና የዘላለም ሕይወት የሚቆረስና የሚፈሰስ ስጋ ደሙን እንደሚፈተት የሚያስረዳ ስያሜ ነው። Okay፣ ማቴዎስ ወንጌል ምዕራፍ 26 እና ዮሐንስ ወንጌል ምዕራፍ 6ን ከቁጥር 56 ያለውን ያሳያል ይላል። በብሉይ ኪዳን መስዋዕት ከእንስሳት ወገን ስለ ኃጢአት ስርየት በኦሪት ሊቀ ካህናት እጅ ለእግዚአብሔር ይቀርብ ነበር። ይህ መስዋዕት ኃላፊ ነበረ። ከመስዋዕት ባዕድ በሆነ ተክህኖ ወይም ይላል ሊቀ ካህናት ራሱ መስዋዕት ሆኖ ከመቅረብ ውጪ በሆነበት አገልግሎት በባዕድ የእንስሳ መስዋዕት ነበር የሚሰዋው። በታቦቱ ላይ የእንስሳ መስዋዕት ይሰዋ ነበር። Okay፣ ይህ ሁሉ ግን አሁን አልፏል። በአዲስ ኪዳን ይህ ሁሉ አልፏል። እግዚአብሔር በመስዋዕተ ኦሪት ደስ አልተሰኘም፣ መስዋዕትና መባንም አልወደደም።
እግዚአብሔር በመስዋዕተ ኦሪት ደስ አልተሰኘም፣ መስዋዕትና መባንም አልወደደም ይልና ምን ይላል? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ፣ የሚቃጠለውና ስለ ኃጢአት የሚቀርበው መስዋዕት አልሻም ተብሎ እንደተጻፈ መዝሙረ ዳዊት መዝሙር 39 ቁጥር 10 ላይ ይላል። Okay፣ እንደተጻፈ ይላል። Okay፣ ከዛ እንዲህ ይላል እና ዕብራውያን 10:8 ላይ በመሆኑም አበብዙሃን አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ትንቢት እንደተናገረ የዓለምን ኃጢአት የሚያስወግድ በግ አንድያ ልጁን ልኳል። ስለዚህም እንደ ቀድሞ የብሉይ ኪዳን ሊቀ ካህናት በየዓመቱ ደም ይዞ ወደ መቅደስ መግባት ሳያስፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በመስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል። ይህ መስዋዕት ከብሉይ ኪዳን መስዋዕት የሚለየው መስዋዕቱም ሰዊውም ከአባቱ ጋር መስዋዕቱን የሚቀበለው ጌታችን ኢየሱስ ክርስቶስ ራሱ ነው። እሺ፣ ከዛ በኋላ በዕብራውያን 10:9 ላይ የኋለኛውን ሊያቆም የፊተኛው ይሻራል እንደሚላል፣ ያው የኋለኛውን ሊያቆም የፊተኛውን ይሽራል ተብሎ እንደተጻፈ ጌታችን ስለ ብዙዎች ኃጢአት ይቅርታ የሚቆርሰው የሚፈሰውን ስጋ ደሙን ማቴዎስ 26 ላይ ያለው ማለት ነው በተሻረው በብሉይ ኪዳን መስዋዕት ፈንታ ተክቶልናል። እሺ፣ መጥምቀ መለኮት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረለት የአዲስ ኪዳን መስዋዕት ክርስቶስ በአይሁድ ምኩራብ ለመስዋዕት የሚሆኑ እንስሳትን ሊሸጡ ያገኛቸውን ማስወጣቱ መስዋዕተ ኦሪት አለፈች ሲል ነበረ። ትዝ ይልሃል አይደለ? የእንስሳቱ መስዋዕት ጌታ የነጋዴዎች ቤት አረጋችሁት ቤቴን የአባቴን ቤት ብሎ ሲያስወጣ አይደል? በጣም ጥሩ። ያ የእንስሳት መስዋዕት ራሱ ለማብቃቱም ይህን ምልክት ጌታ እያሳየ ነበር። Okay፣ ቀጠለና እንዲህ ይላል። እሺ፣ ያው በመጨረሻቱም ሐሙስ ምሽት የኦሪትን ስርዓት ከፈጸመ በኋላ ሚስጥረ ቁርባንን ሰርቷል። ይህን ያደረገውም ንጉሥ ሹም ሽረት ሊያደርግ ሊፈልግ ቀድሞ ሹመት የነበረውን ኋላ የሚሾመውን አቅርቦ ያን ወቅሶ ሽሮ ይህን እንደሚሾም መስዋዕተ ኦሪትን ሰርቶ አሳልፎ ሐዲሲቷን ወንጌልን መስዋዕተ ወንጌል ሊመሰርት ነው። ቅዱስ ጳውሎስ ፊተኛው ይሻራል ካለ በኋላ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ አስተውል። ምን ይላል? በዕብራውያን መልእክቱ ላይ ዕብራውያን 10:10 ላይ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። አየው፣ የምናቀርበው የማንን ስጋ ነው አለ? እናቀርበዋለን አለ። ክርስቶስ መስዋዕት ሆነ። ከዛ በኋላ ግን ያንን ደግሞ ስጋውን ደሙን ደግሞ በማቅረብ ደግሞ ምን እናገኛለን? እንቀደሳለን አለ። አየው፣ የሐዲስ ኪዳኑ መስዋዕት ስጋው ደግሞ ከቀድሞ መስዋዕት በብዙ ነገር ይበልጣል ይልና ያን ካመጣል በኋላ ከዛ መሰዊያ ያለን የሚለውን ሲያብራራው ቆይ መሰዊያ አለን የሚለውን ስለዚህ ቅዱስ ዮሐንስ አፈወርቅም ይላል ያው እንደተናገረ የቀድሞ መስዋዕት ሊቀ ካህናቱ የሚሰዋው በየጊዜው በተለያዩ በጎች ሲሆን የሚሰዋው በአንድ ስፍራ ስለ አንድ ሕዝበ እስራኤል ስርየት ነበር። የሐዲስ ኪዳኑ መስዋዕት ግን በጉ አንድ ሲሆን የሚሰዋውም በተለያየ ስፍራ ቅዱስ ጳውሎስ ምን ብሎ መሰዊያ አለን። ስለ ብሉይ ኪዳን መሰዊያ አይደለም የሚያወራው። ምክንያቱም ምን ይላል? ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ስለ ብሉይ ኪዳን መሰዊያ ቢያወራ ኖሮማ ድንኳኒቱን የሚያገለግሉማ መብት ነበራቸው አይደለ? በብሉይ ኪዳን የሚያገለግሉት መስዋዕቱን አቅርበው ተረፈ መስዋዕቱን ይበሉ አልነበረ? ትዝ ይላል ዮሐንስ፣ መብት አላቸው አይደል ሊበሉ?
እውነት ነው።
አየህ። ስለዚህ እያወራ ያለው ስለምኑ ነው ማለት ነው? ስለ ብሉይ ኪዳን መሰዊያ አይደለም የሚያወራው። የብሉይ ኪዳን መሰዊያማ ድንኳኒቱን የሚያገለግሉት መብት አላቸው። ይሄ ግን እዚህ ጋር መብት የላቸውም ነው የሚለው። አየህ? Okay። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈር ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። አየው። ስለዚህ አሁን መሰዊያ አለን ይላል። የሚገርም ነገር ይሄንን የግሪኩ ምን ብሎ እንደሚፈታው ታውቃለህ? ላሳየህ። Bible Hub ላይ ገብተህ ይህንን ፕሮቴስታንቶቹ እንድጠይቅልኝ ይፈልጋል፣ የሚጠይቁህን ማለት ነው። ያው ግን በደንብ ካነበብክ በኋላ ያለችን ተኩሰ ተኩሰ እንዳትጨርስና። እሺ፣ Hebrew ይኸው ዕብራውያን ላይ።
በዛው እያወጣ እንትን የሚሉ አንድ እዚህ ምድር ላይ ያለች እንትን ቅድስተ ቅዱሳን ኢየሱስ ክርስቶስ በሰማይ በአባቱ ቀኝ ከተቀመጠ በኋላ መሰዊያውን ይዞ ወደ ቅድስተ ቅዱሳን ገባ። So ምድር ላይ ያለው ነገር valuable አይደለም።
ማስረጃ በላቸው። አይ እነሱ ስላሉ አይደለማ። አዎ ይኸውልህ ወንድሜ፣ አሁን ይህን ሲያብራሩልህ ማን ነው እንዲህ ብለህ የፈታው በላቸው። አንተ እኮ አሁን ይኸውልህ የአባቶች ትምህርት አለ፣ ትርጓሜ አለ አይደል? የእነ ዮሐንስ አፈወርቅ አረዳድ በቀደሙት አባቶች ይህን ከየት ነው ያመጡት? ማን እንደዚህ የተረጎመው? አምጡ በላቸው። ለማንኛውም ግን አንድ ነገር ላሳየህ፣ አንድ ነገር ላሳየህ። ለምሳሌ አንተ ሁሌም ትርጓሜ አምጡ በላቸው። Okay። መጽሐፉን አሁን ልከውልኛል፣ አስቀምጥልሃለሁ። እሺ።
እሺ፣ እሺ፣ ያክብርልኝ።
ምንም ችግር የለውም። እዚህ አንደኛ ቆሮንቶስ ላይ፣ I think አንደኛ ቆሮንቶስ ነው ግን አዎ፣ ቆይ አንዴ። አዎ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ Bible አለ ግባና ይኸው ምን እንደሚል። አንደኛ ቆሮንቶስ፣ Hebrew ሳይሆን አንደኛ ቆሮንቶስ ምዕራፍ 10 ላይ፣ First Corinthian ምዕራፍ 10 እንዲህ ይላል። አሁን ይሄን እንድጠይቅልኝ እፈልጋለሁ። ግዕዙ ታቦት ይለዋል። Okay እሺ፣ ግዕዙ ታቦት ይለዋል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21። Okay እሺ፣ ይኸው እዚህ ጋር ምን ይላል? መጀመሪያ አማርኛውን ላንብብል አይደል? አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ምን ይላል መሰለ? አማርኛ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 21 ምን ይላል? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። አየው፣ አሁን የተባለው ምንድን ነው? የጌታ ማዕድ ነው የሚለው፣ አስተውል። አሁን የጌታ ማዕድ ምንድን ነው ነው? አሁን ፕሮቴስታንቱ ልጠይቅ የሚፈልገው የጌታ ማዕድ ምንድን ነው? የጌታ ማዕድ ሲባል መስዋዕቱን ነው ወይስ መሰዊያውን ይመስላል? ለምሳሌ ይሄ እኮ ማዕድ ምንድን ነው? By the way?
ማዕድ ምግብ ነው።
ምግብ አይደለ? እሺ፣ ይሄ የጌታ ማዕድ ነው ከተባለ ያ ማቅረቢያው ማለት አይደለ? ፕሮቴስታንቶችን የእግዚአብሔር ቃል ሊሉ ይችላሉ። Okay, go ahead። ይኸው ምን እንደሚል፣ የእግዚአብሔር ቃል ተብሎ መፈታቱን እስቲ ራሱ ግሪኩ ይፍታልና፣ እናት ቋንቋ አይደል? ምን ይላል መሰለህ? You cannot drink the cup of the Lord and the cup of demons። የአጋንንትን ጽዋና የጌታን ጽዋ ልትጠጡ አትችሉም አለና you cannot partake ይላል of the table of the Lord፣ ይኸው ወይም ትራፔዛ ይለዋል። አዩ ግሪኩ የጌታ ማዕድ የሚለውን የጌታ ጠረጴዛ ነው። አየው ቅዱሱ ጠረጴዛ altar የሚባለው ማለት ነው። አሁን በግሪኩ ትራፔዛ የተባለው ነው እንግዲህ የጌታ ማዕድ የተባለው ማለት ነው። አየው እንዲያው የሚላ መሰለ ይኸው አየው ማቅረቢያ፣ ምግብ ማቅረቢያ።
Dining table ነው።
በቃ ግን ይሄ ግን ቅዱስ ነው፣ የጌታ ይባላል። አየው አሁን እኛ ትራፔዛ ምክንያቱም ማቅረቢያ ስለሆነ፣ መሰዊያ ስለሆነ፣ የጌታ ማዕድ ማቅረቢያ ስለሆነ ትራፔዛ ይለዋል። አሁን አንተ ፕሮቴስታንቶች የምጠይቃቸው ይሄ ትራፔዛ አላቸው እነሱ? ምክንያቱም ቅዱስ ጳውሎስ ይኸው ከጌታ ማዕድ ወይም ከዛ ከቅዱሱ ከጌታ ጠረጴዛ ወይም ከጌታ ማቅረቢያ ከቅዱሱ ጠረጴዛ ልትበሉ አትችሉም እያለ ነው። ይሄ የጌታ ጠረጴዛ የተባለው በአዲስ ኪዳን የትኛው ነው? ቃሉ አይሉንም መቼም። አየው መሰዊያ አለን የሚለው ያቺ ይሄን መሰዊያ ነው የጌታ ማዕድ የሚቀርብበት። አየው so ይሄንን በደንብ አንብበው። ቆይ group ላይ በዚህ ጉዳይ ያለውን ነገር አንዴ post ላርግልህና ታቦት በአዲስ ኪዳን okay፣ አገኘሁት።
ሌሎቻችሁም ስለሚጠቅማችሁ post ላድርገው። ቆይ አንዴ። እሺ okay። ታቦቱ አዲስ ኪዳን ዲያቆን ካሌ ይኸው በቃ በ PDF መጥቶላችኋል። አሪፍ ነው። Save ላድርገውና ወደ እንትኑ ልክተትላችሁ። Group ኡን share ላድርግህና
Group ውስጥ አለሁበት።
አለህበት። Okay፣ ይኸው ይሄ ኦርቶዶክስ የሚለው group ውስጥ አለ። Okay፣ በቃ እዛ ላይ paste ላድርገው። ይኸው እሺ፣ download ታቦት በአዲስ ኪዳን ይኸው ለምትፈልጉ ሰዎች ያው ታቦት በአዲስ ኪዳን post አድርጌዋለሁ። በቃ ቀሪውን ጥያቄ ጠቅላላ ስለ ታቦት ያለህን እንደ መነሻ ስለሰጠሁ go ahead።
እዛ ላይ እናገኛለን። ባለፈው ካስታወስከኝ ስለ ልሳን እያወራን ዘረገፈን ማን እንደሆነ አላውቅም።
አዎ፣ እሺ ትዝ አለኝ። አዎ በቃ ያው የባለፈው I think ጥሩ መልሼ እላለሁ። ብዙ ሄጄ ነበረ።
ጥሩ መልሰሃል። Yeah።
በቃ በእኛ አሁን በፕሮቴስታንቱ የሚነገረው ልሳን እኛ መጽሐፍ ቅዱሳዊ ነው ብለን አናምንም። አይ መጽሐፍ ቅዱሳዊ ነው የሚለኝ ፕሮቴስታንት ካለ ገብቶ መወያየት ይችላል። በመጽሐፍ ቅዱስ የለም። ልሳን ብሎ ቋንቋ ነው። በእኛ ቤተክርስቲያን አለ አለ። በምን ለምሳሌ መሰለ? ለምሳሌ እኔ በአይኔ እንኳን ያየሁት ነው የምልህ ያጋጠመኝ ከዚህ ሀገር እዚህ ሀገር ተወልዶ እዚሁ ተወልደው እዚሁ ዲያቆን ነው እዚሁ ቄስ ነው እንትን ያሉ ሰው ወደ ክፍለ ሀገር ሄደው የሚገርምህ የሆነ ደቂቃ ያህል በኦሮምኛ ይሰብኩ ነበር። ገባ? አሁን ኦሮምኛ እኮ አልተማሩም። እድገታቸውም ውልደታቸውም እዚህ አሜሪካ ሀገር ነው። ግን ለሆነ ኦሮሞ ሀገር ሄደው የሚገርምህ በኦሮምኛ ይናገሩ፣ እሳቸው ግን አያውቁትም በኦሮምኛ የተናገሩ እንደሆነ። እና በጣም ተገርመን ነበረ። በጣም ተደንቀን እንዴ ከየት ተማሩ ይሄን ኦሮምኛ እያልን ነበር። So ልሳን ወንጌል ማስፋፊያ ነው። የዛ ሰው ቋንቋ አይደለም። ግን ደግሞ እንዲያውም እሱን ቆይ okay፣ እሱን ብቻ ላሳይህና አንድ መዝጊያው ምን አለ
መጨረሻ ላይ የሆነ በጣም ልትነግረኝ የፈለግከው ነገር ነበረ። ያንን ልትነግረኝ ስትል ነው የተቋረጠው። እሱን ለመስማት ፈልጌ።
እውነት ነው፣ እውነት ነው። እሺ ይኸውልህ ምን ይላል መሰለህ እዚሁ ላይ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ላይ ስለ ልሳን ካስተማረ በኋላ እንዲህ አለ። በደንብ አስተውል። ምን አለ መሰለህ ሲጠቀልለው፣ እሺ okay፣ እሺ፣ እዛ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በጣም ደስ የሚል እዛው ስለ ልሳን ተናግሮ ምን አለ መሰለህ፣ በጣም ደስ የሚሉ ቃላቶች አሉ እዚህ ውስጥ። አንደኛ በደንብ እችን ያት ምን እንደምትል በዓለም አለ፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት፣ ቁጥር የሌለው ማለት መሰለህ ያልተቆጠረ ማለት ነው። ወይም ቁጥር ውስጥ ገብቶ ምን ያላረገ ማለት ነው፣ ያልተቆጠረ ይኖር ይሆናል አለ።
ያላለቀ
ግን ምን የለም አለ፣ ግን ቋንቋ የሌለው ህዝብ ግን የለም።
ቋንቋ የሌለ።
አየው፣ ይሄን መናገር ቅዱስ ጳውሎስ ለምን አስፈለገው? ስለ ልሳን አውርቶ መጥቶ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ህዝብ ግን የለም አለ። አየው፣ ስለዚህ የምትናገረው ለአንተ ነው እንጂ አዲስነቱ ሰሚና የሚረዳው ሰው አለ ማለት ነው አይደል? አየህ፣ አንድ እችን ያዝልኝ እዛው። ቀጥሎ ደግሞ ምን አለ መሰለ፣ ወንድሞቹ አለ በእምነት ህፃናት አትሁኑ፣ ለክፋት ነገር ህፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ሌሎችን ልሳኖች ይላል በደንብ ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ህዝብ እነግራችኋለሁ። በደንብ አስተውል። ሌሎችን ልሳኖች በሚናገሩ ሰዎች እና በሌላ አንደበት ለዚህ ህዝብ እነግራችኋለሁ ማለት ነው። ምን ይመስላል? ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ህዝብ እነግራችኋለሁ ሲል ምን ማለት ይመስላል?
ያ ሌላ በማህበሩ ላይ ሌላ የሚናገሩ ሰዎች አሉ። በሌላ ቋንቋ የሚረዱ ሰዎች አሉ። ግን በሌላ አንደበት ለዚህ ህዝብ እናገራለሁ ሲል በዛኛው ቋንቋ ልናገራለሁ ለማለት ፈልጎ
ይኸውልህ ምን ይላል? ሌሎችን ልሳኖች በሚናገሩ ሰዎችና አየው ተናጋሪ ሰዎች አሉ ማለት አይደለም። በእነሱ ቋንቋ እነግራችኋለሁ። የእሱ ቋንቋ አይደለም ይሄ ቋንቋ፣ የሌሎች ግን ቋንቋ ነው። አየው በሌላ አንደበት ለማን እነግራችኋለሁ? ለዚህ ህዝብ እነግራችኋለሁ።
እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። አየው፣ የማይሰማ ነገር የማይገባ ነገር ከተናገርክ ማን ያዳምጥሃል? ማንም አያዳምጥህም። እንግዲያስ ይላል በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም።
ለሚያምኑ አይደለም።
አሁን በፕሮቴስታንቱ የተደረገ ያለው ይሄ ነው።
አይደለም።
ኧረ አይደለም።
100%።
አዎ፣ እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ፣ ይሄን እቺ ነው በጣም ወዳት። ያው እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ፣ በተለያዩ ቋንቋ ቢናገሩ ማለት ነው። ያልተማሩ ወይም የማያምኑ ሰዎች፣ ሁለት ነገር ያዝልኝ እዚህ ጋር፣ ያልተማሩ አንድ፣ ሁለተኛ ደግሞ የማያምኑ። ያልተማሩ ማለት ነው የማያምኑ ካለ ጭራሽ ከነጭራሹ የማያምኑ ማለት ነው። ያልተማሩ ግን ከምን ጋር የተያዘ ነው?
ያው አማኞች ናቸው፣ ግን አያውቁም።
ከእውቀት ጋር።
እንደዚህ አይነት ልምምድም የላቸውም።
እውቀቱም የላቸውም። ስለዛ ቋንቋ እውቀቱም የላቸውም። ባጭሩ አይሰሙህም ማለት ነው። አየው፣ ምክንያቱም አይገባቸውማ። አየው፣ በመሀል ደግሞ የማያምኑ ምን አብደዋል አይሉ ምን አየው፣ ሁሉ ትንቢትን
በጠቅላላው ይሄ እንትን የሚናገረው ከልሳን ከመፈለግ ትንቢትን መፈለግ እንደሚያስፈልግ ነው አይደለም?
አዎ፣ ማለት ልሳን ምን መሆን አለበት ነው ባጭሩ። ይኸውልህ ልሳን ምን መሆን አለበት? ልሳን ራሱ ምንድን ነው? ሁለቱን ነው የሚያሳይ። ልሳን ምን መሆን አለበት? ቀጥሎ ደግሞ ትንቢት ምንድን ነው? ሁለቱን ነው የሚያሳይ ያለው። ልሳን ግን ባጭሩ የሚታወቅ ቋንቋ ነው። ተናጋሪ አንተ አታውቀው ነው። ምክንያቱም ውልደት አይደለም፣ የገዛ ቋንቋ መፍቻ አይደለም። ተናጋሪ ግን ያለው ነው። አንደኛ ቆሮንቶስ ምዕራፍ 14 ወገኖቼ ሙሉን አንብቡት። ትርጓሜውም አለን by the way፣ ትርጓሜውን ባለፈው አሳይቻለሁ። እሱ መጽሐፍ ደግሞ ይኸው በደንብ። እሺ፣ ሌላ ጥያቄ ምንድን ነው? ብዙ ሰዓት አንተ ላይ ብቻ እንዳልፈጅ።
በቃ እኔ በደንብ መጠየቅ ስትገባ ስትገባ እየገባሁ ለመጠየቅ ይሻለኛል።
በቃ ጥሩ።
የብዙ ሰዎች ሰዓት እንዳልያዝ።
መልካም። Group ላይ ገብተህ ግን ተጨማሪ እኔንም ከምጠይቅ ደግሞ ተጨማሪ መጽሐፍቶች እዛ ላይ ገብተህ መልስ ታገኛለህ። ያው ታቦት በአዲስ ኪዳን ይሄ ለመጽሐፍ ግጭት ራሱ የሚል ነገር ካለ እዚህ ጋር ታገኛለህ። መልሶች አሉ። ይኸው መጽሐፍ ቅዱስ ተጋጭቷል እያሉ ሙስሊሞች ለሚያወሹት ውሸትም እዚህ ጋር ሙሉ መልስ የተሰጠበት ቆንጆ መጽሐፍ አለ። እዛ ላይ ገብተህ እይ። ስለሱ ጥያቄ ካለ አንቱ እንዳትጠይቀኝ፣ ምክንያቱም ተጋጭቷል የሚል ጥያቄ ካለ ሙስሊሞች የሚያነሱት go ahead፣ መልስ እዚህ ጋር ስላለልህ ይሄን
እሺ፣ በጣም አመሰግናለሁ። ቃለ ሕይወት ያሰማልን መዝሙርዬ።
ምንም ችግር የለውም። የ group ስም የምትሉ እሺ፣ አሜን አሜን።
መልካም ቀን። መልካም ቀን ይሁንላችሁ።
አሜን አሜን። እሺ።
ቃለ ሕይወት ያሰማልን። ዲያቆን፣ የአንዲ ስራ ስለምወጣ ጥያቄው ትንሽ ነው፣ እንድትመልስልኝ ፈልጌ።
እሺ።
መዝሙረ ዳዊት 50 ላይ
እሺ።
እናቴም በአመፃ ወለደችኝ የሚለው ትንሽ አልገባኝም። በተናገርከው እውነተኛ ትሆን ዘንድ በፍርድህም ትረታ ዘንድ እነሆ በኃጢአት ተጸንሻለሁ፣ እናቴም በአመፃ ወለደችኝ። እነሆ እውነትን ወደሃል። ይሄ እንዴት ነው? ትንሽ ግልጽ አልሆነልኝም።
እሺ፣ ትርጉሙን ትርጓሜው ነበረኝ። የሚገርምሽ፣ ቆይ እስቲ የእሱ ነገር ትርጓሜው ነበረኝ። ካላገኘሁት ግን ቆይ ፈልጌው ወይ በሌላ ቀን መልስልሻለሁ። ምክንያቱም ከኪሴ እንዳላውረሽ የምናገረውን ነገር ሁሉ እንድታየው ስለምፈልግ። Psalm እስቲ ሌሎችም ብለው እንዳብራሩት ላይ እሺ፣ Psalm okay፣ እስቲ Catena Bible ላይ አለና እስቲ እሱ ላይ ካስቀመጠው ላይ እሺ፣ have mercy upon me according to እና was me through iniquity and cleanse from my sin, for I acknowledge my transgressions against you and I have sinned. I was brought forth in iniquity and the sin did my mother conceive ይላል። አዎ ዲያቆን፣ አይ እንትኑን በደንብ ስለሚያብራራው ነው። እሱማ ትክክል ነው።
ዲያቆን፣ ከምን ነበር ትርጓሜውን ያገኘበት website?
አዎ፣ ይሄ የ Catena Bible ይባላል።
Catena Bible። Okay። ቆይ አንዴ screenshot አድርገው እንደዛ ይሁን።
እሺ ያው።
በቃ።
እሺ ልቀጥል።
እንዲሁም አንድ ሰው ልኮልኝ ነበረ፣ የመዝሙረ ዳዊትን ትርጓሜ ነበረኝ። እሺ ዲያቆናቱ ካሉት ይግቡና ያሳያቸው። ግን ራሱን ዝም ብዬ ከመልስላ ብዬ ትርጓሜ ላንብብ ነው። ዲያቆናት እየመለሱልሽ ሆን ብለዋል። እናቱ ጋራ ባል ያልሆነ ገብቶ ነው የተጸነሰው። ዳዊት የተወለደው በአመንዝራ ስለሆነ ነው። ምክንያቱም የአባቱ ዳዊት እናቱ ጋር ባል ያልሆነ ገብቶ የተጸነሰ ስለሆነ ብሎ አስቀምጠውልሻል። ግን በደንብ ያብራረዋል ትርጓሜው የነበረው እና ከዛ አንጻር ብትረጁ አሪፍ ነው። በአመንዝራነት የተወለደ፣ በ normal ጋብቻ የተወለደ አይደለም። በኃጢአትና በአመፃ የተወለደ ስለሆነ እናቴ በአመፃ ጸነሰችኝ ያለው ከዛ አንጻር ነው እንጂ የውርስ ኃጢአት ምናምን ኖሮ ሳይሆን ወይ የኃጢአት ቅብብሎሽ መኖሩ ሳይሆን፣ እሺ ችግር የለውም ዲያቆን፣ ይሄ የኃጢአት ቅብብሎሽ መኖሩ ሳይሆን እናቱ ስትጸንሰው ስትወልደው በምንዝርና የተወለደ ስለሆነ ከዛ አንጻር ጸንሳ ወለደችኛል እንጂ ከእርሷ የወሰደው ከእርሷ በደም የሚተላለፍ የውርስ ኃጢአት ኖሮ አይደለም።
ሁላችሁም ቃለ ሕይወት ያሰማልኝ። ሌላ ጊዜ እጠይቃለሁ። መልካም ቀን ይሆንላችሁ። አመሰግናለሁ።
አሜን አሜን። እንትኑን ቆይ ሳገኝ በደንብ አሳይሻለሁ። እሺ ችግር የለውም። አረ በእግዚአብሔር እሺ እሺ እሺ። አረ በእግዚአብሔር እንዴት ምንድን ነው የሚያስደነግጣችሁ? እሺ ትርጓሜ ያላችሁ ሰዎች ላኩልኝና ሙሉ ንባቡን እንድታነበው ስለፈለኩ ነበር። ቤላልሽ እንዴ ትርጓሜ መዝሙረ ዳዊት?
የለኝም ዲያቆኔ።
ነው እንዴ? እሺ ዲያቆን መኳንንት ይሁን ዲያቆን ናታይም ልከውልኝ ነበረ ከዚህ በፊት ረሳሁት የት ጋር እንዳደረኩት። እሺ ሌላ ጥያቄ ያለው ሰው ካለ እኛ ጋር ታውቃላችሁ። አንዴ ቆይ ላስተካክለው። እኛ ጋር ይሄ የውርስ ኃጢአት የሚባል ነገር የለም። እኛ ኃጢአት እስክሪብቶ ደብተር አይደለም የሚወረሰው ወይ ድንጋይ አይደለም፣ ቤት አይደለም። ኃጢአት በደም የሚተላለፍ ኃጢአትም የለም። በውርስ ኃጢአት አናምንም እኛ። ብዙ ጊዜ ይሄ ለውርስ ኃጢአት የሚጠቅሱ ሰዎች አሉ። ልጅ አባቱን ኃጢአት አይወርስም፣ አይሸከምም። የዳዊት እንደዛ መናገሩ ሲወለድ በአመንዝራነት በንጹህ ጋብቻ ባልሆነ መወለዱን ለማጠየቅ። እሺ ሌላ ጥያቄ ያለው ሰው አለ? አንድ ቁጥር ጻፉ። ጥያቄ ያላችሁ፣ ጥያቄ ያለው ሰው ካለ ገብታችሁ ጠይቁ። እኔ በ comment አልመልስም። በ comment መመለስ አልችልም። እኔ ገብታችሁ መጠየቅ ነው። እሺ ኪንግ ላስገባ። መጽሐፍ የምታነቡ ከሆነ መጽሐፍ ትሰጣችኋለሁ፣ ራሳችሁ እንድታነቡ ማለት ነው። እሺ ዲያቆን እግዚአብሔር ይስጥልኝ። ኪንግ ሰላም ብያለሁ።
ሰላም ሰላም ብለናል። ሁሉ ሰላም
ተመስገን። ይህም ቤተ እምነት ነህ?
አለን። እኔ እንኳን ኦርቶዶክስ ነበርኩኝ፣ አሁን ሰልም ያለሁ አልሐምዱሊላህ።
አይ ጥሩ ደግ አደረክ። So የኦርቶዶክስ እያለ ተምረህ ሰንበት ትምህርት ቤት ቤተክርስቲያን?
አዎ በደንብ በደንብ ተምሬያለሁ።
ተምረሃል?
አዎ በደንብ ተምሬያለሁ። አዎ።
ተምረህ ነበር?
አዎ በደንብ 10 ዓመት ሙሉ አገልግያለሁ። እኔ ምስራቀ ፀሐይ ቅዱስ ገብርኤል ቅድስት አርሴማ በአቡነ አዳም ቤተክርስቲያን።
በጣም ጥሩ። ጥያቄ ልጠይቅህ አይደል? አይመስልም?
መልካም ነው።
10 ዓመት ሙሉ ከተማርክ መቼም አይጠፋህም ብዬ አስባለሁ። ቅዳሴ አስቀድሰህ ታውቃለህ?
ቅዳሴ አንዳንዴ ነው ያው በብዛት family ምናምን ስለማይመችኝ እዚህ ትንሽ ስራ ምናምን
10 ዓመት ሙሉ አሳገለግል ቤተክርስቲያን ካልክ ቤተክርስቲያን ከሄድክ ቅዳሴ ማስቀደስ
በእንትን ነው አብዛኛውን ጊዜ አዎ።
አዎ። ስለዚህ አስቀድሳለሁ። ቅዳሴ ላይ ምን ምን ይነበባል?
ታምረ ማርያም፣
አንድ፣
ታምረ ኢየሱስ፣
ሁለት፣
ምስባክ፣
ሶስት፣
ወንጌል፣
አራት፣
ሌላ እንጃ ሌላ።
እሺ ድገምልኝ፣ ድጋሚ አስቆጥረኝ። Sorry፣ ምን ምን አልከኝ?
ድምፅ በጣም ታምረ ማርያም፣ ቅዳሴ ላይ ታምረ ማርያም፣
ታምረ ማርያም። ታምረ ኢየሱስ፣
ታምረ ኢየሱስ፣
እንትን ምስባክ።
ምስባክ ምንድን ነው? ምስባክ የሚባል መጽሐፍ አለ።
ምስባክ ይቅርታ ግን ያው በብዛት
ምስባክ የሚባል መጽሐፍ አለ።
ባይኖርም ግን ያው እሰማለሁ አንዳንድ።
ባይኖርም
አለ ግን።
ስቀ ጨርስና mute ን አንስታ አውራኝ፣ ችግር የለውም።
ችግር የለውም።
ጨረስ ስቀ ምስባክ የሚባል መጽሐፍ አለ።
መጽሐፍ እንትን ነዋ ምስባክ። አንዴ ላስታውስና በደንብ ተደበደበና እነግርሃለሁ።
ችግር የለውም። እሺ ምስባክ አልክ፣ ቀጥሎ ምን አልክ? አራተኛው
ወንጌል ይነበባል። ወንጌል ይነበባል።
እሺ ወንድሜ mute አድርግ ስማኝ።
እሺ።
Mute አድርግና ስማኝ። ቅዳሴ አስቀድሰህ አታውቅም እና ቅዳሴ አስቀድሰህ አታውቅም። ቅዳሴ ላይ የሚነበቡትን ነገሮች ራሱ አታውቃቸውም። Okay, so አላቅም፣ ቅዳሴ አስቀድሼ አላቅም። ክርስቲያን እያለሁ ቅዳሴ አስቀድሼ ፈጽሞ አላቅም ብትል ይሻልሃል። እሺ ወንድም አለ። ሌላ ልጠይቅህ እና አንድ ደግሞ ልጨምርልህ። እሺ ምን ልጨምርልህ መሰለ? የኦርቶዶክስ ትምህርት ምን ላይ ነው መሰረት ያደረገው?
ኦርቶዶክስ ትምህርት
የኦርቶዶክስ ትምህርት ሶስት መሰረቶች አሉ። ሶስቱ መሰረቶች ምንድን ናቸው?
ዋና ዋና መሰረቶች አሉ።
ሶስት
የመጀመሪያው
ሶስት ብቻ ናቸው።
እሺ፣ የመጀመሪያው ያው ቤተክርስቲያን በዋናነት ወይም ደግሞ አንድ ሰው ኦርቶዶክስን ቢቀላቀል መጀመሪያ መማር ያለበት አማደ ሚስጥራት።
ምን ተማር አይደለም እሱን አይደለም ጥያቄ።
እኮ እመጣላለሁ።
አትመጣልኝም። እሱን አልፈለገ እኔ የጠየቅኩ አምስቱ አዕማደ ምስጢራት አይደለም የጠየቅኩ። አምስቱ አዕማደ ምስጢራት አይደለም ጥያቄ የጠየቅኩ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሶስት መሰረቶች ላይ ትምህርቷን አጽንታለች። እነዚህ ሶስቱ መሰረቶች እነማን ናቸው? 10 ዓመት አገልግያለሁ ሰንበት ትምህርት ቤት ስላልክ ነው፣ ንገረኝ። ስለ አምስቱ አዕማደ ምስጢራት አልጠየቅኩም።
Okay፣ እንትን ነው ይሄ ዶግማ፣ ቀኖና እና ትውፊት ምናምን የሚባሉት ነገር ናቸው።
ምን አልከኝ? ዶግማ።
እሺ ያው
ዶግማ።
I think እነሱ እንትን ናቸው መሰለኝ።
እኔ እንጃ ንገር። ቆይ ዶግማ፣ ቀኖናና ትውፊት አይደል? የሚጽፉልን ሰዎች ግቡ በላቸው guest ላይና ወይ እነሱ ያውሩ ከውስጥ የሚጽፉልህ ካሉ። እሺ ከኔ ጋር አሁን ወንድም ያለህ አይደል?
አለሁ አለሁ። ማሽን ሊይዝ።
Okay ጥሩ። ቀኖና ምንድነው? ዶግማ ምንድነው?
ችግር የለውም።
ምንድነው? ቀኖና ምንድነው? ዶግማ ምንድነው? ቅዱስ ትውፊት ምንድነው?
ዶግማ I think ማይሻር መሰለኛ፣ ማይሻር።
እኔ እንጃ። አንድ ጌታ ተምር ያለ ሰው የምጠይቀው እኮ። እሺ ዶግማ ምንድን ነው?
ዶግማ
እሺ አስወርጃለሁ። እኔ ውሸታም ሰው ስለማልወድ አስወርጃለሁ። አንዱን የምታውቀው ነገር የለም። የሚገርም ነገር አንዱንም እንደዚህ አይነት ሰው ነው ያው ድራማ የምትሰሩት ሙስሊሞች የታወቃችሁ ናችሁ። እውነቱን ለመናገር ያው እስልምናውን በዚህ እንለኳለን ማለት ነው። እና እዚህ ቲክቶክ ላይ 10 ዓመት 20 ዓመት ምናምን የሚሏችሁን ሰልም ያለው ሲላችሁ ደግ አደረግ ጥሩ ነዋ። ከዛ ጠይቁት፣ okay ጠይቁት። እንደዚህ ልክ ሰልም ያለው ሲላችሁ አሁን ምንድነው እኔ እኮ ክርስቲያን ነበርኩ ከዛ ሰልም ያለው እቺ ፖለቲካ ናት። ልክ እንደዚህ ሲሏችሁ ውይ ደግ አደረግ ጥሩ ነዋ፣ እንዴ አሪፍ ነው መንገዱ በጣም የተሳካ ይሆንልህ። ግን ጠይቁት። ኦርቶዶክስ ከሆንክ ታውቋለህ ምን ነበርክ ብላችሁ ጠይቁት። እኛ ታውቃላችሁ፣ ቁጥር ቀነሰ ቁጥር ጨመረ ጉዳያችን አይደለም።
ምክንያቱም እቁብ አይደለም የያዝነው፣ ሃይማኖት ስለያዝም ማለት ነው። Okay እሺ፣ እንግዲህ ሰምታችኋል። እሺ ቤት ላይ
ታዲያ ቆይ ቅድም ከፈለጉ አንድምታው አለ እና ላሳዩ ትፈልጋለሁ። የመዝሙረ ዳዊት 50።
እሺ ላኪልኝ እስቲ እንዲያውም please።
እሺ እኔ ያለኝ የ application ኑ ነው። ቆይ እንዴት ነው? አዎ የ application ኑ ነው ያለኝ።
እሺ ዲያቆን ናታኔም እየጻፉ ነው መሰለኝ ላስገባቸው። ይግቡ ዲያቆን፣ guest ይላኩ። ብሩኬ እንኳን በሰላም መጣ።
ሰላም ብያለሁ ዲያቆን፣ ሁላችሁ ብያለሁ።
እንዴት ናችሁ ዲያቆንዬ?
ወይ ዲያቆን።
እንዴት ኖት? እንዴት ኖት? ሰበር ይላል በመሀል አላስወራ ትላለህ። እንዴት ኖት? ቃለ ያሰማል። ትልቁ ላይ ያድርጉኝና አንዳንዴ እኛ ስንናገር ከስር ትንሽ የደበራቸው ሰዎች አሉ መሰለኝ እና አንድምታውን አንዴ screenshot ስላደረኩት ላሳያቸው እና ከዛን እናንተ ትቀጥላላችሁ።
እሺ። ኧረ ምን ችግር የለውም። እንዴት ኖት ግን? ደስ ብሎኛል ስለመጡ አንቱ።
እግዚአብሔር ይመስገን። ትንሽ ስራ ነገር ይዤ አልተመቸኝም ነበር፣ ለዛ ነው።
ችግር የለውም። መቼ ነው የሚጋብዙን የስራውትን ውጤት ደሞዝ?
አይ ደሞዝ የሚያስገኝ ስራ አይደለም፣ የሰማይ ቤት ስራ ነው።
ችግር የለውም።
እሺ።
ተጠፋፋ ነው እስልምናው ላይ እየዋልኩኝ ተጠፋፋ።
እንዴ አዎ፣ በጣም ጥሩ ይዘዋል እኮ።
Okay።
ይነበባል ብዬ ገምታለሁ።
አዎ።
ይሄ እስመ ናሁ በኃጢአት ተጸነስኩ በአመፃ ወለደተኒ እምየ የሚለው ነው። በኃጢአት ተጸነስኩ በአመፃም ተወለድኩ የሚለው እንግዲህ አንድምታችን እንደሚናገረው በቃ ቅድም ዲያቆን እንዳሉት ነው እና ከጎረቤት ነው። ጎረቤቱ ምንድን ነው የሚባለው? ትንሽ ንግግር ይፈልጋል ይሄ ነገር እና አንድምታውን ብቻ አንቡት። Anyways ከባልየው አይደለም፣ ከባልየው ሳይሆን ሌሊት የመጣው ጎረቤትየው ነው፣ ባል መስሎ ማለት ነው። ስለዚህ ይሄን እንዳይ ስለሚያውቅ በአመፅ ነው የተወለድኩት አለ። ይኸው በኃጢአት ነው። ይሄ ኃጢአት ስለሆነ ማለት ነው። አሁን ከትክክለኛ እንትን ስላልሆነ ኃጢአት ስለሆነ በኃጢአት ነው የተወለድኩት አለ። አንድም ብሎ በኃጢአት በሰለጠነበት ወቅት ነው ብሎ ይሄ አንድምታው ከስር አንድም እያለ እንትን ይላል። ግን በዋናነት ምንድን ነው በባል ምትክ ሌላ ሰው ገብቶ ነው የተወለደ የተጸነሰው። እሱ ከባልየው ሳይሆን ከሌላ ከጎረቤት ስለሆነ ነው። ይህንን ደግሞ በአንድምታችን አስቀምጧል። ሁላችሁም screenshot አድርጉት ለማለት ነው። እዛኛው ቴሌግራም ላይ እኮ ያኛውን የድሮውን ሁሉ አንድምታ ልኬሎት ነበር። እንደውም
እሱን እኮ ነው እኔ ሊያገኝ አልቻልኩት እኮ ዲያቆን አልጠፋም ማለት።
እኔ እንጂ account ኤን አጥፍቼዋለሁ። ለዛ ነው ያጡት። የኔ account ስለጠፋ ነው። ለዛ ነው።
Okay። ለዚያ
የድሮውም ያ
አጠፉ። እርሶ ደግሞ ሲያጠፉ አይነግሩኝም እንዴ?
አይ እንደ አዲስ ከፍቼዋለሁ።
Okay፣ ግን አይኖርም አይደለ?
አይኖርም። አዎ፣ እንደዛ እስቲ ወይ ይሄኛውን ድጋሜ እልክሎታለሁ። ቆይ አገኘዋለሁ፣ እልክሎታለሁ አለኝ።
ይላኩልኝና እስቲ እኔም search አደርገዋለሁ። አንዳንዴ ይኖራል ግን አሮ ነው የት እንትን እንዳለ።
Yeah፣ ቆይ እልካለሁ፣ ወጥቼ እልካለሁ። ትንሽ ቆይቼ እልካለሁ።
እሺ ዲያቆን እሺ።
እሺ ቀጥሉ በቃ እሺ።
በጣም ጊዜ ይስጥልኝ። እሺ ክብር ያድርልኝ። Okay ሌላ ጥያቄ ያለው ሰው አለ? ትንሹ የበረሃው ጥያቄ አለ እንዴ ወንድሜ?
የለኝም የለኝም።
እሺ ቆየት አለ። ጥያቄ ያላችሁ ካላችሁ አንድ ቁጥር ጻፉና ለምንድን ነው እምቢ የሚለው? Okay አሁን ይሰራል hopefully። እሺ ጥያቄ ያለው ሰው አለ ሌላ? ውሂበ
የሚል ከታች ይጽፋል አንድ ልጅ።
ውሂበ እስቲ ያው እየሳብኩት ነው። ሚካኤል እሺ ይሰብሃል፣ ችግር የለውም። ቤላይ ሰላም ሰላም።
እግዚአብሔር ይመስገን። ዲያቆን እንደምን አመሹ? ሁላችሁም ሰላም ብያለሁ። ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛላችሁ።
አሜን ለሁላችንም። እሺ ውሂበ ልዑል ሰላም ብያለሁ።
ሰላም ዲያቆንዬ፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም ሰላም።
ጥያቄ ያሉት?
እግዚአብሔር ይመስገን። አዎ፣ አንድ ጥያቄ ነበረኝ እና
እሺ።
ሮሜ 8:30 ላይ
ሮሜ 8
ያለው ነገር ትንሽ ጥያቄ ፈጥሮብኝ ነው።
ምኑ ነው የፈጠረው?
30 ላይ።
እኮ ምን የሚለው?
እኚህ አስቀድሞ የመረጣቸውን ምናምን የሚለው ነገር ሙሉ ስልክ ሌላ ስላልያዝኩኝ ነው።
አዎ እኮ ምንድነው ጥያቄ አስገባ። ጥያቄ ይሄ ነው በለኝ። Articulate አድርገኝ። አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸው እነዚያን ደግሞ አጸደቃቸው። ሰው ምን ነው ጥያቄ ፈጠረብህ ማለት ነው?
ማለት አስቀድሞ የጠራቸውን እኚህን ካለ ሌሎቹ የማይጸድቁት ህዝብ የእነሱ ጥፋት አይደለም ማለት ነው፣ አልተመረጡም ማለት ነው።
ማን ነው እንደዚህ ያለ? እንደዚህ አይነት ነገር ሲሆን ቤተክርስቲያን ትርጓሜ ላይ ምን ትላለች ብለህ ለመመልከት ሞክራል ወይ ወንድም?
አይ፣ እንደዛ እንኳን ስላልቻልኩኝ ነው እናንተ ለመጠየቅ የገባሁት።
እንደዛ ብታደርግ ሌላ ቀን በራስ ግምት ከምታስቀምጥ ቤተክርስቲያን ይሄን አድርጋ ፈታችሁ ተረዳችሁ የሚለውን ትርጓሜ አንድምታ አላት አይደል? ሰው እሱን ነገር recommend አደርጋለሁ። ይሄ ዝም ብሎ ከራስ ከኪስ መተርጎም ኦርቶዶክሲያን አንችልም፣ ታውቃለህ። እኛ ትርጓሜ ያለን ኪሳችን ምንም ነገር ማንሳት መተርጎም መጽሐፍ ቅዱስም አይፈቅድልንም፣ ስርዓተ ቤተክርስቲያናችንም አይደለም።
አዎ፣ ይገባኛል።
አሁን ቅድም አይተህ ከሆነ ስጠየቅ በራሴ አልመለስኩም፣ ትርጓሜ ነው ያልኩት። አየኸው? ሰው ትርጓሜ ላሳይ። አሁን ይሄ መጽሐፍ ቢኖርህ ደስ ይለኛል። የሐዋርያ ቅዱስ ጳውሎስ መልእክት ከሮሜ እስከ ገላትያ ያለው ማለት ነው። ትርጓሜ ነው። Okay፣ ከነ ማብራሪያ ያለ ነው። Screenshot ውሰድ። ወሰድክ? ልቀጥል?
አዎ፣ ወስጃለሁ። አዎ ዲያቆንዬ።
እሺ፣ ሮሜ 8:30 ምን ተብሎ እንደተፈታ ላሳይህ ይመስለኛል። አሁን ይሄን ነው ማስለመድ ያለብን። እሺ፣ ቁጥር 28 እንዲህ ይላል። ያው ላንብብልህ እንግዲህ ከቁጥር 28 ጀምሮ። እግዚአብሔርም ለሚወዱት እንደ ሐሳቡ ለተጠሩት ሁሉ ለበጎ እንዲሆን እናውቃለን። በሐዋርያት ላይ ይላል ትርጓሜውን፣ ያው በሐዋርያት ላይ የሚመጣው መከራ ሁሉ ለበጎ ነው። በሰይፍ መታረድና በጦር መወጋት፣ በእሳት መቃጠሉ ለበጎ ነው። በአጠቃላይ በሰማዕትነት መሞት ለበጎ ነው። ግዕዙ ግን ነአምር ከመ ይረድኦሙ ይላል። እግዚአብሔር ለእለ ይፈርህዎ፣ እግዚአብሔር የሚፈሩትን እንዲረዳቸው እናውቃለን ይላል። አንድምታው ይልና እንደ ሙሴ ባህር ከፍሎ መና አውርዶ ደመና ጋርዶ ያለ እግዚአብሔር እንዴት እንደሚረዳ ያስቀምጣል። ከዛ ምን ይላል? ቁጥር 29 ላይ ልጁ ይላል ያው በብዙ ወንድሞች መካከል በኩር ይሆን ዘንድ፣ በኩር የሚለው የሚባል የመጀመሪያ ልጅ ሲሆን ጌታችን ለመንፈሳዊ ስራ ሁሉ ጀማሪ ስለሆነ በኩር ይባላል። Okay፣ በኩር ይባላል። በብዙ ወንድሞች ማለት በብዙ ክርስቲያኖች መካከል የመልካም ስራ ጀማሪ ነው ለማለት ነው። ከፍጥረት በሁሉ በፊት በኩር ነው፣ ቆላስይስ 1:16 እንዲል በኩር የሚለውን ቆላስይስ 1:16ን ይመልከቱ ይላል። አሁን 29 ደረሰ። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ምን ማለት ነው? አስቀድሞ ያወቃቸው የሚላቸው ወደ ክርስትናው መጀመሪያ የተጠሩትን ሐዋርያት ናቸው ይላል። አየህ ትርጓሜ እንዴት እንደሚያብራራው። አስቀድሞ ያወቃቸው የሚላቸው ወደ ክርስትናው የመጀመሪያ የተጠሩትን ሐዋርያትን ነው። የልጁን መልክ እንዲመስሉ ሲልም ምዕመናንን ወይም ሐዋርያትን አስቀድሞ መርጧቸዋልና። ትዝ ይል እንደሆነ ጌታ አገልግሎቱ ሁሉ ከመጀመሩ በፊት መጀመሪያ ምንድን ነው ያደረገው? ተጠመቀ አይደል? ቀጥሎ ጾመ፣ ጸለየ፣ ገዳመ ቆሮንቶስ ሄደ። ቀጥሎ ደግሞ ምን አደረገ? ሐዋርያትን መረጠ አይደል? አይደል? ከኔ ጋር ነህ?
አዎ።
እዚህ ነው የሚጀምረው። አየው 30 ከቁጥር 29 ነው የሚጀምረው ሀሳቡ። ስለዚህ ከፍ ብለህ ማንበብ አለብህ። ስለዚህ የልጁን መልክ እንዲመስሉ ሲልም ምዕመናንን ወይም የሐዋርያትን አስቀድሞ መርጧቸዋልና ልጁን ኢየሱስ ክርስቶስን ይመስላሉ ለማለት ነው። ሐዋርያው ራሱ ክርስቶስ እንደሚመስል ለቆሮንቶስ ሰዎች ነግሯቸዋል። ጌታችን ሐዋርያትን ወንድሞቼ ማለቱ እርሱን እንዲመስሉ ለመንገር ነበር ይልና ዮሐንስ ወንጌል ጥቅሱን ያስቀምጥላል። ሐዋርያው ወንድሞች ብሎ ሊጠራቸው አያፍርም ማለቱ የክርስቶስና የምዕመናንን ዝምድና ወይም ፍቅሩን ለማሳሰብ ነው ይላል። ወስኗል ሲልም ይላል፣ ያው ወስኗል ሲልም አስቀድሞ አዘጋጅቷቸዋል፣ ፈቅዶላቸዋል፣ የራሱ አድርጓቸዋል ለማለት ነው ይላል። አየው ወስኗቸዋል ሲባል ለይቶ እነሱ ምን አድርጓቸዋል? አዘጋጅቷቸዋል፣ ለይቷቸዋል፣ ፈቅዶላቸዋል፣ የራሱም እንዲሆኑ አድርጓቸዋል ለማለት ነው። ማንን? ሐዋርያትን። አየው። ከዛ ደግሞ በሐዋርያቱ ደግሞ ወእርሱ ወደ ክርስቶስ ደግሞ እንዲጨመሩ ምን ሁሉም ወደ ቤቱ እንዲገቡ፣ ወደ ቤተክርስቲያን ወደ አካሉ እንዲጨመሩ ደግሞ ጌታ አስተማረ፣ ሐዋርያትን ተካልን። ሐዋርያት ደግሞ ሌሎችን እየተኩ እየተኩ እኔ እናንተ ጋር ደረሰ አይደል? መጀመሪያ ግን የተመረጡት ለዚህ ማን ናቸው? ለዚህ አገልግሎት ሐዋርያት አይደለ? ቁጥራቸው ተወስኖ ማንነታቸው እየተጠራ የተወሰኑት እነማን ናቸው? እነሱ ናቸው ይላል። ቀጠለና አስቀድሞ የወሰናቸውን ታዲያ ማለት ነው። አንተ ጠየቆ መጣ። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። አየው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ቁጥር 30 ማቴዎስ 4 ከ18 እስከ 22። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው ሲል ይላል የሐዋርያትን መጠራት ያመለክታል። አስተውል፣ የሐዋርያትን መጠራት ያመለክታል። ለምን? ከፍ ስትል እያወራ የነበረው ስለ ሐዋርያቱ መጠራት ስለሆነ የመጀመሪያዎች የጠሩት እነሱ ስለሆነ ለዚህ አገልግሎት። ከዛ አስቀድሞ የወሰናቸው ማለቱ ሐዋርያቱን ይላል። ማስረጃ ብሎ ማቴዎስ 4 ከ18 እስከ 2 ይላል። ላንብብ። ለምሳሌ ማቴዎስ 4 ከ18 እስከ 2 ያለውን የምን እንደሚል። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙን እንድርያስን መረባቸው ወደ ባህር ሲጥሉ አይቶ አሳ አጥማጆች ነበሩና፣ እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎችን ሁለት ወንድሞች የዘብዴዎስን ልጅ የያዕቆብን ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ እያላየው የእነዚህን ምርጫ ነው። ይሄ ማለት መቼ ነው? ጌታ ወደ ከገዳመ ቆሮንቶስ ተመልሶ ጾምን ጸሎትን ጨርሶ ዲያብሎስን ድል አድርጎ ከተመጣ በኋላ የመጀመሪያ አድርገው ምንድን ነው? የመረጣቸውን ሐዋርያት ምን አደረጋቸው? ጠራቸው። የመረጣቸውን እነሱን ወስኖ ለይቶ ጠራቸው ማለት ነው። አየው፣ ምክንያቱም ይላል መሰለ ያው እነሱን አስቀድሞ የወሰናቸው እነዚያን ደግሞ ከላይ ጠራቸው። አስተውል፣ ጠራቸው። የጠራቸው ደግሞ እነዚህን ደግሞ አጸደቃቸው። ያጸደቃቸው እነዚህን ደግሞ ምን አላቸው? አከበራቸው። አየህ፣ ሲያርግ ትዝ ይልሃል። ጸጋን ሰጥቶ አይደል? በአጋንንት ላይ ጸጋን ሰጥቶ ከማረጉ በፊት በትምህርት በደዌን እንዲፈውሱ ሙታን እንዲያስነሱ ጸጋን ሰጥቶ ኋላም ደግሞ ከማረጉ በፊት ደግሞ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ አየው። የጠራቸውንም እነዚያን ደግሞ አጸደቃቸው ሲልም በልጅነት አከበራቸው፣ ቀደሳቸው ለማለት ነው። ያጸደቃቸውንም እነዚያን ደግሞ አከበራቸው። ማጽደቅና ማክበር ይመሳሰላሉ። የክብር መገለጫው ብዙ ስለሆነ የተለያየ ክብር ሰጣቸው ለማለት ነው። እንግዲህ ስለዚህ ነገር ምን እንላለን? ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ቁጥር 31 እና 39 ላይ አየው። ስለዚህ አሁን ግልጽ ነው አይደለ? ስለማን እያወራው እንደሆነ ክፍሉ?
አዎ፣ ስለ ሐዋርያቱ ነው ማለት ነው።
ስለ ሐዋርያቱ ነው እያወራ ያለው።
እሺ፣ ገብቶኛል። አመሰግናለሁ። እሺ ዲያቆን።
ኋላም በሐዋርያቱ ግን እየቀጠለ እየቀጠለ ያው እየቀጠለ ምን አለ? ለሁሉ በሐዋርያቱ በኩል ደግሞ ሁሉ ወደ ክርስቶስ ተጨመሩ ማለት ነው። አየህ፣ ሰው እንዳለ መሆኑን ስታነበው እንግዲህ ስለዚህ ነገር ምን እንላለን? ሐዋርያው ቀጣዩን ሀሳብ ከመጀመሪያው ጋር ለማያያዝ ስለዚህ ነገር ምን እንላለን አለ። ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አይደለም የሚለው? አየው፣ የሰው ልጆችን የሚቃወማቸው ብዙ ነው። እርስ በእርሳቸው እንኳን አንዱ ሌላውን እስኪያጠፋው ድረስ በተቃውሞ ሲነሳ ይታያል። ሕገ እግዚአብሔርን የሚጠብቅ ሰው ግን ማንንም አይፈራም፣ የሚያስፈራው አካልም አይኖርም። አሸናፊ እግዚአብሔር ከእርሱ ጋር ይኖራልና። እስራኤል አሕዛብን በፈሩ ጊዜ ካሌብና ኢያሱ በሚከተሉት ቃላት አጽንተዋቸው ነበር። ምን ብለው? ነገር ግን በእግዚአብሔር ላይ አታምፁ፣ አየው፣ እንደ እንጀራ ይሆናልና ምድሪቱንም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔር ከኛ ጋር ነው፣ አትፍሯቸው ብለው ነግሯቸዋል ነበርና ነቢዩ ዳዊትም እግዚአብሔር ረዳቴ ነው እያለ ያለውን ያመጣላል ማለት ነው። ሰው ከክርስቶስ ፍቅር የሚለየን ማን ነው? በራሳቸው አድርጎ ኋላ ደግሞ ወደኛ ያገኘነውን ጸጋ ሁሉ እያስቀመጠልክ ማለት ነው። እና ትርጓሜ ማንበብ በጣም አሪፍ ነገር ነው። ሙስሊሞቹ ወይ ፕሮቴስታንቶቹ ዝም ብለው ከኪሳቸው የሚተረጉሙት ሳይሆን እኛ ኦርቶዶክሳውያን ነን። እኛ መጽሐፍ ቅዱስን በራሳችን አንብበን መፍታት መተርጎም አንችልም።
አየህ፣ እንደዛ ካደረግንማ በፕሮቴስታንቱ ያየ ወደ 48,000 የደረሱት ሁሉም የየራሱን ትርጉም ስለሚያስቀምጥ ነው። ሁሉም የየራሱን መረዳት ስለሚያስቀምጥ ነው። እኛ ግን ኦርቶዶክሳውያን ጋር ግን እንደዛ አይፈቀድልንም። በቃ የአባቶች ትርጓሜ አለ። እንዴት ተረዱት? ይኸው ትርጓሜያችን። Okay, so ይሄ መጽሐፍ ብታገኝ ደስ ይለኛል።
እሺ ዲያቆንዬ፣ እኔም እኮ መጽሐፉ ስለሌለኝ በራሴ በጭንቅላቴ የመጣብኝን ሀሳብ እንደዛ ከማለቴ በፊት ብዬ ነው ወደ እናንተ የመጣሁት። ይቅርታ።
አይዞህ፣ no, ትክክል ነህ። ግን ለወደፊት አየህ ጠቀመ። By the way ይሄ ማለት ይኸውልህ የታለ group ላይ ልግባ አሁንም እና እንትን ላይ ብትገባ EOTC library ላይ ብትገባ ቴሌግራም ላይ EOTC library ብለህ search አድርግ። ይኸውልህ EOTC library አየው፣ እዛ ላይ ገብተህ ይኸው ምን የሚላለ መሰለህ? ብሉይ ኪዳንና አዲስ ኪዳን ትርጓሜ የሚላለ አየው። So ይኸው እና ደግሞ ለምሳሌ ለብሉይ ኪዳን ትርጓሜ ስትነካው ለአዲስ ኪዳን ትርጓሜ ብለህ ስትነካው እንዳለ ያመጣልሃል። ምንን? ይኸው የሮሜ ትርጓሜ ራሱ ያመጣልሃል። አሁን እኔ ይሄ ያሳየው እና ይሄ ቆይ ላሳየህ። ይኸው ይሄ ትርጓሜያችን ነው፣ በግዕዙም በአማርኛውም ያለው ማለት ነው። የቅዱስ ጳውሎስ ይኸው ንባቡ ከነ ትርጓሜ ይላል። አየው፣ okay፣ ንባቡ ከነ ትርጓሜ ይላል። ከዛ ለምሳሌ 8:30 አይደል የፈለግከው? 8:30 ላይ ሄደን ራሱኑ እንዴት አድርጎ እንደሚያብራራው ላሳየህ። አንድ አይነት ሀሳብ ማለት ነው። አሁን ምዕራፍ 7 ደርሻለሁ። ምዕራፍ 8 ይኸው ምዕራፍ 8 ከዛ ቁጥር 30 እንዲህ ይላል። ይኸው እሺ፣ ይኸው ቁጥር 30 በሐዲስ ተፈጥሮ የፈጠራቸውን እነሱን ንዑ አየው ብሎ በሃይማኖት ጠራቸው። በሃይማኖት የጠራቸውንም በጽድቁ አሚን አጸናቸው። በጽድቅ አሚን ያጸናቸውንም በልጅነት አከበራቸው። አየው አንድም ይላል ሴመ ሰመየ ወይም ሾማቸው ሲል ነው። አስቀድሞ የመረጣቸውን የወደዳቸውን እርሳቸውን ሐዋርያት ይላል። አየው ማናቸው ይላል? እነሱን ሐዋርያት አየው አርድእት እያለ ሾማቸው። ልጁን መስለው ሊያስተምሩ አየው ይኩኑ በአምሳለ ወልዱ ይላል። ልጁን መስለው ሊያስተምሩ እሱ በኩር መምህራን ይባል ዘንድ አየህ፣ እሱ የመምህራን ሁሉ በኩር ነው፣ የመጀመሪያ ነው ይልና ሐዋርያት ደግሞ የተሾሙ ናቸው። ስለዚህ እነዛ መርጣቸው የተባሉት ማን ናቸው ይላል? አርድእት እያለ አገልጋይ እያደረገ ሐዋርያት እያደረገ የመረጣቸውን ይላል። አየህ በቃ ትርጓሜ አንብብ። እኔ እሱ ነው recommend ማድረግ። ትርጓሜ በጣም በጣም ነው የሚጠቅምህ። ከፕሮቴስታንቱም ውሸት ከእስልምናውም ውሸት ይጠብቅሃል። ያው ከፈለክ EOTC library ላይ ድጋሚ ያው search ስታደርግ EOTC library ላይ ታገኘዋለህ። እዚህ ቴሌግራም ላይ ትመጣና እንዴት ነው search የሚደረገው የምትሉት ይኸው እዚህ ጋር EOTC ስትሉ ይሄ ይመጣል። ያው EOTC ብላችሁ ጽፉ። ከዛ library ይኸው እዚህ ጋር አለላችሁ EOTC library